ብልጽግና ፓርቲ ከመጣ በኋላ የፖለቲካ ባህሉን የቆየውን ከ60ዎቹ በፊትም ከዛ ወዲህም የነበረውን የፖለቲካ ባህሉን ነው የቀየረው። የፖለቲካ ባህሉን ቀየረው ስንል እንግዲህ አንደኛው ከመገዳደል ከጠበኛ ፖለቲካ ወደ ሀሳብ ፖለቲካ ነው ያመጣው። ምህዳሩን ነው ያሰፋው። ምህዳሩን አስፍቷል። የውይይት ፖለቲካ፣ የሀሳብ ፖለቲካ ነው ያመጣው። የውይይት ፖለቲካ ነው ያመጣው። ለህዝቦች በሚጠቅም መልኩ እንዴት መሆን እንዳለበት ነው ያመጣው። የመጡ ለውጦች አንደኛ ምህዳሩን ማስፋት ነው። ለምሳሌ ምህዳሩን ማስፋት ስንል የፖለቲካ ፓርቲዎች በነጻነት መንቀሳቀስ እንዲችሉ፣ ሀሳብ ይዘው መጥቶ ከጠመንጃ ውጪ በሀሳብ ሊከራከሩ የሚችሉ፣ ሀሳባቸውን ሊሸጡ በህዝብ ፊት መጥቶ ሀሳባቸውን ሊሸጡ የሚችሉ፣ ሀገር ውስጥም የነበሩ ከሀገር ውጭም የነበሩ፣ even ሀሳባችን ለመሸጥ space ኡ አልተመቸም ብሎ ጠመንጃ ይዘው ወደ ጫካ ውስጥ ገብተውም የነበሩትን ጨምሮ በርካታዎቹ መጥቶ በነጻነት እንዲንቀሳቀሱ ለማድረግ የሀሳብ ፖለቲካ በር ነው የከፈተው ማለት ነው።
ከለውጡ ማግስት ጀምሮ የተለየ ሀሳብ አለን የሚሉ አካላት ውጭ ሀገር ሆነው ስለ ሀገራቸው ከሚታገሉ በሀገራቸው ምድር ላይ መጥተው አለን የሚሉትን አማራጭ ሀሳቦች አቅርበው ህዝቡን አስተምረው በምርጫ ስርዓቱ አሸንፈው ከመጡ ሀገር መምራት በሚችሉበት ደረጃ ላይ ሊሄዱ የሚችሉበት ሁኔታ ይፈጠር ተብሎ በርካታ የተለየ ሀሳብ ያላቸው የፖለቲካ ፓርቲዎች ወደ ሀገር ውስጥ እንዲገቡ ነው እድል የተፈጠረው። እንግዲህ ይሄ እድል ከተፈጠረ በኋላ እንደሚታወቀው እድሉን በተገቢ ሁኔታ የተጠቀሙ አካላቶች አሉ፣ ቡድኖች አሉ። እድሉን ደግሞ ያመከኑ ኃይሎች አሉ። ስለዚህ ይሄን እድል ያመከኑ ኃይሎች ከዚህ ቀደም የነበረውን የፖለቲካ ባህል አሁን ባለው እሳቤ ውስጥ ለመደባለቅ ነው የፈለጉት። ነገር ግን ብልጽግና ሆደ ሰፊ በመሆን በሰራቸው ስራዎች አሁን ተጨባጭ ውጤቶች እየመጡ ነው ማለት። ሰዎች አንድ ወቅት ሊሳሳቱ ይችላሉ፣ ግን እድሜ ልካቸውን እየተሳሳቱ የሚሄዱ ሰዎች ጥቂት ናቸው። ስለዚህ ከስህተታቸው የታረሙ ሰዎች፣ የገባቸው አካላት እየሄድንበት ያለነው መንገድ የተሳሳተ መንገድ ነው፣ አጥፊ መንገድ ነው፣ ለህዝባችን ለህብረተሰባችን እንታገላለን ለምንለው ህብረተሰብ የሚጠቅም መንገድ አይደለም። እንታገላለን ብለን የወጣነውን ህብረተሰብ እየገደልነው ነው፣ ንብረቱን እያወደምን ነው፣ እየዘረፍነው ነው፣ እየተሸማቀቀ ነው። መሄድ አልቻለም፣ መንቀሳቀስ አልቻለም፣ መገበያየት አልቻለም፣ ያመረተውን ምርት ወደ ገበያ ማውጣት አልቻለም። ስለዚህ ከዚህ ጥፋት መንገዳችን መመለስ አለብን ብለው በጊዜ ሂደት የገባቸው አካላቶች ወደ ሰላም መንገድ እየመጡ ያሉበት ሂደት አለ። ይሄ በጣም ሊበረታታ የሚችል ነው። ስለዚህ ብልጽግና እጁን አላጠፍም። የመጀመሪያውም ጥያቄ ሲያቀርብ የነበረበት ነው። Refuse ሲያደርጉ የነበሩ አካላቶች እነሱ ናቸው። ግን አሁን በተሰሩ ስራዎች ወደ ውጤት የመጣበት ሂደት ነው ያለው። እንደተባለው በኦሮሚያ አካባቢ ላይ በዚህ ጫካ ውስጥ የነበሩ ኃይሎች በሰላማዊ መንገድ መጥተው ወደ ስልጠና ማዕከል እየገቡ ያሉበት ሂደት ነው ያለው። ይህ ትልቅ ሊበረታታ የሚችል ጉዳይ ነው። ይሄን በመንግስት ጥረት ብቻ ሳይሆን የህዝቡም ትልቅ አስተዋጽኦ ያበረከተበት ሂደት ነው ያለው።
በብልጽግና ፓርቲ መሪነት ሀገሪቷን በምክክር ችግሮቻችን መፍታት እንዲቻል ሀገራዊ ምክክር ኮሚሽን ተቋቁሞ፣ የሀገራዊ ምክክር ኮሚሽን ከተቋቋመ በኋላ በየክልሉ ያሉ ጉዳዮች ወደ ግጭት ሊወስዱን የሚችሉ የማንነት፣ የወሰን፣ ሌሎችም ጉዳዮች በሙሉ በውይይት መፈታት እንዲችል ጉዳዩን ሰው ጠረጴዛ ላይ አምጥቶ በጠረጴዛ ላይ ውይይት ከተደረገ በኋላ ወደ ጠረጴዛ አምጥቶ ለረጅም ጊዜ የቆዩ ጉዳዮችንም አሁናዊ ጉዳዮችንም ችግሮችን በውይይትና በምክክር መፍታት እንዲቻል ጉዳያችን ቋጭተን ለነገ ለነገ ሳናሳድር ቋጭተን ማለፍ እንድንችል ሀገራዊ የምክክር ኮሚሽኑ ትልቅ ስራ እየሰራ ነው ያለው።
ግን ከዚህ ቀደም በነበረው ስርዓት፣ የፌዴራል ስርዓት ክልሎችን በነጻነት እንዳይሰሩ የራሱን ምስለኔ ሁሉ በማስቀመጥ የሚመሩበት አግባብ የነበረበት ሂደት ነው ያለው። አሁን ግን ያ totally ጠፍቷል። ክልሎች ነፃ ሆነው የራሳቸውን ህዝብ የራሳቸውን አካባቢ እንዲያለሙ፣ እንዲመሩ፣ እንዲለውጡ፣ እንዲያሳድጉ ሙሉ እድል የተሰጠበት ሂደት ነው ያለው። ይሄ ትልቅ shift የመጣበት ነው። ስለዚህ በህገ መንግስቱ በተቀመጠ የአሰራር ስርዓት የፌዴራል መንግስትና የክልል መንግስት በሚገናኙባቸው የአሰራር ስርዓቶች ይገናኛሉ።
አብሮ በሚሰሩባቸው ጉዳዮች አብሮ ይሰራሉ እንጂ በክልል ጉዳይ ላይ እዛም እዚህም ጣልቃ የሚገባ የፌዴራል ስርዓት ቆሟል ማለት ነው። ይሄ ትልቅ shift ያመጣል ማለት ነው።
ታጥቆ እየተንቀሳቀሱ የነበሩ በብዙ አካባቢዎች ሸነን ወስደን ማየት እንችላለን። ኦሮሚያ ክልል ላይ እጁን እየሰጠ ወደ ሰላማዊ ሁኔታ ውስጥ ወደ ምክክሩ እንምጣ፣ ወደ ሰላማዊ ሁኔታ እንምጣ በሚል ሀገር ወደ ሰላማዊ ሁኔታ ውስጥ እየመጣ ነው ያለው። ትጥቁን አውርዶ ወደ ምክክሩ፣ ወደ ውይይቱ፣ ወደ ካምፕ የመግባት ስራ እየሰራ ነው ያለው። ይሄ ሸነን ነው። ፋኖም አማራ ክልል ላይ የሚንቀሳቀሰው ፋኖንም ወስደን ካየን በብዙ ቦታዎች ላይ ወደ ሰላም እጁን ኢትዮጵያ ለሰላም እጇን ዘርግታ ነው ያለችው። ኢትዮጵያ የዘረጋችውን እጇን ተቀብሎ ፋኖም ቢሆን ወደ ሰላማዊ ሁኔታ እየመጣ ነው ያለው። ሌሎች ጉሙዝ፣ ቤንሻንጉል ጉሙዝ ላይ ጉሙዝ ያሉ ታጣቂዎች፣ ጋምቤላ ላይ ጋምቤላ ያሉ ታጣቂዎች፣ በየአካባቢው ያሉ ታጣቂዎች ጠመንጃቸውን አውርደው ወደ ሰላማዊ ሁኔታ ውስጥ እየመጡ ነው ያሉት። ይሄ በዋናነት በለውጡና ከዛም ባለፈ ሀገሪቷን እየመራ ያለው ፓርቲ ወደ ሰላማዊ ሁኔታ እንዲመለስ በሚያደርገው ጥረት እየመጣ ያለ ለውጥ ነው ብለን መውሰድ እንችላለን።